ሰላም ሰላም የቻናል ቤተሰቦች፣ እንደምን አላችሁ? ይህ Lexology with ሰሎሞን ነው። ለዛሬ ይዤላችሁ የቀረብኩት በውል ህግ ፕሮግራማችንን ነው። የውል ህግን ፕሮግራም በተመለከተ እያልን እያልን እዚህ ደርሰናል። ከዚህ በፊት ውል ምንድን ነው የሚለውን ጉዳይ ተመልክተን ውል መዋዋል የሚችሉ ሰዎች እነማን ናቸው በሚል፣ ህፃናትና የአእምሮ ችግር ያለባቸው ሰዎች በምን ምክንያት ውል መዋዋል እንደማይችሉ ለመመልከት ሞክረናል። ለዛሬ ደግሞ ውል ለማድረግ ፎርም ያስፈልጋል ወይ፣ ምን አይነት ፎርም ነው መጠቀም ያለብን የሚለውን ጉዳይ የምንመለከት ይሆናል። አብራችሁ እንድትቆዩ ግብዣዬ ነው። መልካም ቆይታ። እንግዲህ በዚህ ፕሮግራም የመጀመሪያው ማቀርብላችሁ ጥያቄ ውል ፈጽማችሁ ታውቃላችሁ ወይ ብዬ ብጠይቃችሁ አብዛኞቻችሁ of course አዎ ውል ፈጽመን እናውቃለን ልትሉ ትችላላችሁ። ነገር ግን ውል ብላችሁ ስታስቡ በመጀመሪያ አእምሯችሁ ውስጥ የሚመጣው ነገር ምንድን ነው? የሆነ ትልቅ ውል ወረቀት ላይ ስትፈርሙ የምታደርጉት ውል ወይስ በየቀኑ እንጀራ ስትገዙ ወይም ታክሲ ስትጠቀሙ ወይም ሌሎች ትናንሽ ነገሮችን ከሱቅ ስትገዙ የምታደርጉት ግብይት፣ እሱን ነው ውል ብላችሁ የምታስቡት? በትክክል መልሱ መሆን ያለበት የትኛውም አይነት በየዕለት ከዕለት እንቅስቃሴያችን የምናደርጋቸው ግብይቶች በሙሉ እንደ ውል የሚቆጠሩ ናቸው። ውል ሲባል ግዴታ በጽሁፍ መሆን የለበትም። ስለዚህ ውል ውል ነው እንዲባል formality ዎቹን በተመለከተ ምን አይነት የህግ ይዘቶች አሉ የሚለውን ዛሬ እሱን አሳያችኋለሁ ማለት ነው። ውል እንግዲህ በአጭሩ በአራት አይነት መንገዶች communicate ሊደረግ ይችላል። ወይም ተዋዋዮች ሀሳባቸውን communicate የሚያደርጉባቸው መንገዶች በአራት መንገድ ሊያደርጓቸው ይችላሉ። የመጀመሪያው ሰዎች ተነጋግረው በቃል ሊስማሙና ሊግባቡ ይችላሉ። በሁለተኛ ደረጃ በምልክቶች ሊግባቡ ይችላሉ። በምልክቶች ስንል እንግዲህ በበርካታ ስርዓቶች ውስጥ የተለያዩ ስርዓቶች ይኖራሉ። እነሱን በዝርዝር የምንመለከት ይሆናል። በሶስተኛ ደረጃ በተግባር ሊግባቡ ይችላሉ። ነገሩን በማድረግ በቀጥታ ምንም አይነት የቃል ወይ የምናምን ልውውጦች ቢኖሩም እንኳን ምላሹ የሚሆነው ወይም የውሉ ላይ መስማማታቸውን የሚገልጹት ነገሩን ራሱን በቀጥታ በማድረግ የሚሆንበትም ጊዜ ይኖራል። በአራተኛ ደረጃ ውል በጽሁፍም ሊደረግ ይችላል። ስለዚህ እነዚህ ነገሮች እንግዲህ እያንዳንዳቸውን እንመልከት። በቃል ስለሚደረግ ውል በምናወራበት ጊዜ እንግዲህ በቃል የሚደረግ ውል ማለት በሁለቱ ሰዎች መካከል የቃላት ልውውጥ ተደርጎ ተነጋግረው ይሄን እሸጣለሁ፣ ይሄን ትገዛኛለህ ወይ፣ በዚህ ዋጋ በዚህ ዋጋ ትሸጣለህ የሚል የተግባቦት ንግግር ያለበት ሁለቱ ሰዎች communicate አድርገው የሚያደርጉት ውል ነው። በዋናነት እዚህ ላይ መሰረታዊ ነጥብ ሆኖ የሚያገለግልን ሰዎቹ በትክክል ሀሳባቸውን ተለዋውጠዋል ወይ፣ ተግባብተዋል ወይ የሚለው ነጥብ ነው። ነገር ግን ሰዎች በቃል ውል በሚገቡበት ጊዜ ሕጉ እንኳን ቢፈቅድላቸው በጣም በርካታ ችግሮች ይገጥሟቸዋል። የመጀመሪያው የውል ቃሉ ላይ ያለመግባባት፣ በቀጥታ ተነጋግሮ ያለውን ነገር አለማስፈሩ በኋላ መተርጎም ቢያስፈልገው በኋላ ይዘቶቹ ቢረሱ ችግር ይፈጥራል። ሁለተኛው ጉዳይ ውሉን አንደኛው አካል ቢክድ ፍርድ ቤት ለማስረዳት በእጅጉ አስቸጋሪ ይሆናል። በፍርድ ቤት ለማስረዳት የምንጠቀምባቸው ሌሎች መንገዶች ይኖራሉ። እነሱን በጊዜው የውል ማስረዳትን በተመለከተ ስንመለከት የምናገኛቸው ይሆናል። ነገር ግን በቃል የሚደረጉ ውሎች በመርህ ደረጃ ውሎች በቃል የሚደረጉ ቢሆንም በጣም ብዙ ድክመቶች ስለሚኖሩባቸው ውልን በቃል ማድረግ ብዙ የሚመከር አይሆንም። ሁለተኛው እንግዲህ በምልክት የሚደረገው ውል ነው። በምልክት የሚደረግ ውል ሲባል እኔ ከሆነ ሰው ጋር እያወራሁኝ ተከራይተሃል ቤቱን or እንደዚህ አድርገሃል ሲለኝ yes ብለው ወይም text ሲያደርግልኝ ሲጽፍልኝ የሆነ ሰው thumbs up ወይም የልብ ቅርጽ ምልክት አድርጌ መልሴን ብልክ ያ ማለት ምን ማለት ነው? ተስማማሁ ማለት ነው ወይ የሚል ጥያቄ ያስነሳል። እንግዲህ በአንዳንድ ሀገራት ስርዓት ውስጥ እንደዚህ አይነት ነገሮች ተፈጥረው ውል አለ ተብሎ የተወሰነባቸው ሁኔታዎች አሉ። እንደው እንደ ምሳሌ እንኳን ብንመለከት በካናዳ ውስጥ አንድ ሰው ለተላከለት message አንድ አርሶ አደር የ thumbs up ምልክት፣ ይሄን ምልክት ስለተጠቀመ ውል ውስጥ ገብተሃል በሚል የውሉ ተገዳጅ ሆኖ ውሉን እንዲፈጽም የተገደደበት ስርዓት አለ። በሌላ ሰዓት ደግሞ አንደኛው የ handshake፣ ልክ የሰላምታ እጅ ያለበት ምስል፣ ሰውየው ተነጋግረው ከጨረሱ በኋላ deal እያደረጉ እየተደራደሩ ባለበት ሰዓት የመጨረሻውን draft ልኬልሃለሁ ሲለው የ handshake አሳየ። አሁን እንግዲህ ምንድነው ይሄ መልእክቱ ደርሶኛል ነው ወይስ ተስማምቻለሁ ነው የሚል የትርጉም ይዘት፣ የትርጉም ችግር ፈጥሮ ነበር። ስለዚህ በዛ አይነት መንገዶችን ወይም ምልክቶችን በመጠቀም ውሎች ሊፈጠሩ የሚችሉበት ሁኔታ ይኖራል። ዋናው ነገር እነዛ ሁለቱ ሰዎች በትክክል ተግባብተዋል ወይም communicate ተደራርገዋል የሚለው ነው አንደኛው። ያ ካለፈ ግን አንድ ምክንያታዊ ሰው እንደዛ ሊያስብ ይችላል ወይ ነው ጥያቄዎቹ። እነዚህ ሁለቱ ናቸው። የሆነ ሰው message ልካችሁለት like አድርጎ ካለፈ then ተስማምቷል ወይስ ምንድን ነው ሀሳቡ የሚለው መመልከት ያስፈልጋል። በአንድ ወቅት እንደዚህ ነው የሆነው። አንድ ሰው ለጓደኛው ብር ያበድራል። ብሩን ሲያበድረው የዛሬ ወር ትመልስልኛለህ እንዳትረሳ ብሎ ይልክለታል። Then የልብ ቅርጽ ምልክት አድርጎ ያልፋል። ወሩ ሲደርስ ሲጠይቀው no አሁንማ አልችልም አለ። ከወር በኋላ እንደምትመልስልኝ ግን ተስማምተህ ነው ብሩን የወሰድከው ሲለው no እንደዛ አላልኩም፣ አንተን ያልከው እንጂ አላልኩም አለ። ልብ ቅርጽ ስታደርግ እኮ ተስማማ። ይሄ ጉዳይ ፍርድ ቤት ሄዶ እንዲገደድ ሆኖ ብሩን በዛ ጊዜ ውስጥ እንዲከፍል የተደረገባቸው ሁኔታዎች አሉ። So በ communication ኦቻችን ውስጥ በተለይ ውል በምናደርግበት ጊዜ ወይ የውል እንቅስቃሴዎችን በምናደርግበት ጊዜ ምልክቶቻችን ሳይቀር፣ በ social media interaction ኣችን ውስጥ የምንጠቀማቸው ምልክቶች ሳይቀር የውል relation ኣችን ላይ ተጽዕኖ የሚፈጥሩ ናቸው። Okay፣ ሌላኛውና ሶስተኛው ጉዳይ እንግዲህ በተግባር የሚፈጸሙ ውሎችን ያልኳችሁ ነው። በተግባር የሚፈጸም ስንል እንግዲህ ሰዎቹ ውሉን የሚፈጽሙት የተስማሙበትን ነገር ወይም የውሉን መሰረታዊ ጉዳይ ቀጥታ በመፈጸም ነው። በዚህም ጉዳይ ላይ በተለያዩ የሀገራት ክፍሎች ውስጥ የተፈጠሩ ነገሮች አሉ። በቀላሉ ግን ለማስረዳት ያክል ምሳሌ የሆነ ሰው በ200 ብር፣ አንድ ፍሬ በ200 ብር ይሄን ያክል እቃ መላክ ትችላለህ ወይ ወይም መሸጥ ትችላለህ ወይ ብሎ የሆነ ሰው offer ቢያደርግ ያኛው ሰው በተለይ የቆየ relationship ካላቸው፣ የቆየ ቢዝነስ ግንኙነት ካላቸው እሺ እልክልሃለሁ ማለት ሳይጠበቅበት በትክክል ቦታውን የሚያውቅ ከሆነ፣ ቤቱን የሚያውቅ ከሆነ ምናምን እቃውን ጭኖ በቀጥታ ወስዶ ቤቱ ላይ ሊያራግፍለት ይችላል። እሺ አላልከኝም እኮ ውሉ ላይ ሳንነጋገር ማለት አይችልም። ምክንያቱም መጀመሪያ ጥያቄውን ያቀረበው እሱ ስለሆነ እሱ ባለው ዋጋ ያኛው ሰው ተስማምቶ እቃውን ካመጣው ውሉ ተፈጸመ ማለት ነው። ውሉን ተስማሙ፣ የውሉ ይዘትም በዛው ተፈጸመ የሚል ድምዳሜ ላይ ሊያደርሰን ይችላል። እንደዚህ አይነት ነገሮች በተደጋጋሚ ሊከሰቱ ይችላሉ። እንግዲህ የመጀመሪያው አንድ ተፈጥሮ የነበረው ከነዚህ ውስጥ የ silent roommate agreement አይነት ስርዓት ይኖራሉ። ምሳሌ ተማሪዎች roommate መሆን ሲፈልጉ አንደኛው የተከራየው ቤት ውስጥ አንደኛው move in ያደርጋል። Presumption ኑ የቤቱን ክፍያ በጋራ እንደሚከፍሉ አንደኛው ሊያስብ ይችላል። Then በስሙ የተከራየው ሰው ብሩን እየከፈለ ነው፣ ያው ይከፍላል በሚል እሳቤ ያኛውን፣ ነገር ግን ያኛው ደግሞ ብር እየከፈለ አይደለም። በኋላ ብር ክፈል እንጂ ብሎ ሲጠይቀው no መች አልተስማማንም እኮ አይነት ነገር አመጣ እና ፍርድ ቤት ሲሄድ ይሄ ጉዳይ ቤቱ ውስጥ ገብተህ መኖር ስትጀምር የቤቱን ኪራይ አብረህ ልትከፍል እንደገባህ presumption ይወሰዳል፣ ግምት ይወሰዳል እንጂ ቤት ውስጥ ስትገባ መቼም በነፃ ሊያኖርህ ወይም በነፃ ልትኖር አይደለም። አንተም ተማሪ እሱም ተማሪ በነፃ ልትኖር አይደለም ቤት ውስጥ የገባው በሚል ፍርድ ቤት ፈርዶበት ክፍያውን እንዲከፍል የተደረገበት ሁኔታ ነበረ። ሌላኛው አንድ Uber drive የሚያደርግ ወይም ኢትዮጵያ ውስጥ like Ride የሚያሽከረክር አሽከርካሪ ጓደኞቹን ብዙ ጊዜ ከስራ ቦታቸው እያነሳቸው ምንም የማይጠይቃቸው ቢሆን የሆነ ጊዜ ላይ ገንዘቡን ቢጠይቃቸው ምን አይነት ነው relationship ኣቸው? የ gentleman ይሄ የጓደኝነት ቃል ወይም እንደ ምስጋና መቀየሪያ መንገድ ነው፣ ፍቅራቸው መገላለጫ መንገድ ነው ወይስ really is he doing business እየሰራ ነው ያለው ምንድን ነው የሚለው በትክክል መታወቅ መቻል አለበት። So በተለይ የሚደረጉልንን ነገሮች በቀላሉ ዝም ብለን መቀበል አንችልም። የሆነ ነገር ሲደረግ ለምንድን ነው እየተደረገ ያለው፣ is he like doing his business የሚል ጥያቄ ሁሌም ማንሳት አስፈላጊ ይሆናል። ምክንያቱም አንድ ሰው የጠበቃ ምሳሌ የጥብቅና አገልግሎት ወይም ምክሩን ሲያካፍላችሁ የመጀመሪያ ቀን ጓደኛችሁ ከሆነ ምንም እንትን ላይል ይችላል፣ it's fine በሚል። ነገር ግን በተደጋጋሚ እንደ advisor የምትጠቀሙት ከሆነ ለሆነ specific ጉዳያችሁ ያ ሰው እንደ advisor ራሱን ሊመለከት ይችላል። የሙያ አገልግሎት ስለሰጠው ክፍያ ይገባኛል በሚል ክስም ሊያቀርብ ስለሚችል ከየትኛውም ሰው የምታገኟቸው ሙያዊ advice ኦችን ብዙ ጊዜ ፊልም ላይ አይታችሁ ከሆነ እንደ ጓደኛ ብለው ይጀምራሉ። ብዙ ጊዜ lawyer ኦች ወይም የ lawyer ጓደኛም ሲጠይቅ እሺ እንደ ጓደኛ ምን ትላለህ አይነት ጥያቄዎች መሆን አለባቸው እንጂ as a lawyer capacity፣ እንደ ሙያው capacity ከሆነ ክፍያ ሊጠይቅ ይችላል ማለት ነው። የሆነ ጊዜ ላይ በተግባር የተፈጸሙ ውሎች ሊኖሩ ይችላሉ። ምክሩን ሀሳቡን በማካፈል ውል ገባችኋል ነው ከሱ ሰው ጋር። ስለዚህ ውል በዛ መንገድም ሊፈጠር ይችላል። የግድ በጽሁፍ መሆን አይጠበቅበትም። እንግዲህ የመጨረሻውና ብዙዎቻችን ዘንድ ውል ተብሎ perception የሚወሰድበት ወይም ግምት የሚወሰድበት በጽሁፍ የሚደረገው ውል ነው። ሁሉም አይነት ውሎች እንደነገርኳችሁ በጽሁፍ የመሆን ግዴታ የለባቸውም። በጽሁፍ መሆን ያለባቸው ውሎች ሁለት አይነት ናቸው። የመጀመሪያዎቹ ተዋዋዮች ራሳቸው ተስማምተው በጽሁፍ ባይሆን መሆን የማይጠበቅበትን ውል እስክሪብቶ ለመሻሻጥ በጽሁፍ መሻሻጥ አለብን የሚል ስምምነት ሊያደርጉ ይችላሉ። እነሱ ከፈለጉ ተዋዋዮች ነፃነት አላቸው form እንዲሆን ወይም በጽሁፍ እንዲሆን ለማድረግ። ሌላኛውና ሁለተኛው ህጉ በግልጽ በጽሁፍ መሆን አለባቸው በሚል የሚያስቀምጣቸው አይነት ውሎች አሉ። እነሱ በግልጽ በህጉ ላይ እስከተቀመጡ ድረስ በጽሁፍ መሆን ወይም ያንን formality መከተል ይገባናል ማለት ነው። እንግዲህ እዚህ ላይ ሊጠይቀው የሚገባው ጥያቄ በጽሁፍ ማድረግ ከሌሎቹ በተለየ ምን አይነት ጥቅም ይኖረዋል ወይም አስፈላጊ የሆነበት ምክንያት ምንድን ነው የሚል ነው። በህጉ ውስጥ የሚቀመጡትና በጽሁፍ መደረግ አለባቸው ተብሎ የሚቀመጡት የውል አይነቶችን ስትመለከቷቸው ብዙዎቹ high stake ያለባቸው ወይም በጣም ብዙ interest ያለባቸው ነገሮች ናቸው። Imagine ቤታችሁን ወይም መኪናችሁን ምንም ጽሁፍ ሳያስፈልጋችሁ በቃል ስለተናገራችሁ ብቻ የሆነ ሰው መጥቶ ሲወስደው ነው፣ በቃሉ ሽጦልኛል፣ ነግሮኛል፣ ተሻሽጠናል፣ ተባብለናል አይነት ከባድ ነው የሚሆነው እና በማህበረሰብ ውስጥ ያለውን የህይወት እንቅስቃሴ በእጅጉ ነው የሚጎዳው። የሆነ ሰው መጥቶ በቃል ትናንት ሽጦልኛል ይላል። ምስክሮች የሆኑ ሰዎች በቃል ያስመሰክራል። Then ቤታችሁን ትነጠቃላችሁ ማለት ነው። ስለዚህ ለዛ ነው እንደዚህ አይነት በጣም ማህበረሰቡ value የሚያደርጋቸውን ነገሮች እንደ ቤት የመሳሰሉትን ከፍተኛ ዋጋ የሚያስወጡ ነገሮችን በጽሁፍ መሆን ብቻ አይደለም፣ መንግስት አካል ጋር ሄደው መመዝገብ አለባቸው። ሰዎቹ really በፈቃደኝነት የሸጡ መሆኑን ማረጋገጥ እንዲችል የሚመለከተው አካል ማለት ነው። ስለዚህ እንግዲህ በጥቅሉ ስንመለከታቸው የመጀመሪያው እንደ ማስረጃ ያገለግላል። በጽሁፍ የተቀመጠ ነገር እንደ ማስረጃ ያገለግላል። ማስረጃ ደግሞ በጽሁፍ ካለ የፍርድ ቤትንም ስራ ያቀላል። የተከራካሪዎችንም የክርክር ሂደቱን በተወሰነ መልኩ አጭር ሊያደርግላቸው ይችላል። ሌላኛው በጽሁፍ ስታደርጉ የሆነ ሰው ይክደኛል ቢክደኝ የሚል ጭንቀት ውስጥ አያስገባም። እንደ ቅድመ ጥንቃቄም ልንወስደው እንችላለን። ራሳችንንም ከከሃዲዎች በቀላሉ እንከላከልበታለን ማለት ነው። ሰዎች ዛሬ የሆነ ነገር ይስማማሉ፣ እንድታደርጉ ይፈቅዱላቸዋል። ከጥቂት ቀናት በኋላ ግን ሀሳባቸውን ይቀይሩና ወይ የሆነ ሰው የሆነ ነገር ይላቸውና ይሄን አላልኩም ወይ ይሄን እንድታደርግ አልፈልግም የሚል ነገር ውስጥ ይገባሉ። ስለዚህ ከእንደዚህ አይነት ነገሮች ራሳችንን እንድንከላከል በእጅጉ ያግዛል ማለት ነው። ስለዚህ በመርህ ደረጃ ውልን በጽሁፍ ማድረግ የሚመከር ነገር ነው። በእኛ ማህበረሰብ ውስጥ አሁን እንደ ድሮ ተማምኖ ሰው ሊንቀሳቀስበት የሚችልበት ሁኔታ የለም። ሰው ማመንን ከዛ ላይ መጠቀም የሚፈልጉ ሰዎች አሉ። ካመኗቸው ሰዎች ላይ መጠቀም የሚፈልጉ በርካታ ሰዎች ስለሚኖሩ እንደ society value ኣችንን ብዙ እያደረግን ስለሆነ ሁሌም ውልን በጽሁፍ ማድረግ፣ ማንኛውንም ነገር ቢሆን መጠየቅ፣ መመርመር፣ የገንዘብ ነክ ግንኙነቶቻችንን seriously መመልከት አይ እሱ እንዲህ አያደርገኝም፣ እንትና እንዲህ አያደርገኝም የሚል ነገር ውስጥ ሳይገቡ ራስን መከላከል ያስችላል። በጽሁፍ የሚደረጉ ውል ምንም አይነት ግንኙነትን affect አያደርግም። በጽሁፍ ስለተደረገ ጓደኝነት አይቀርም ወይም ሌሎች ነገሮች affect የሚደረጉ ነገሮች ስለማይኖሩ ማለት ነው። እንግዲህ አሁን እዚህ ላይ የምንመለከተው ህጉ በጽሁፍ ይደረግ ሲል ምንድን ነው መሟላት ያለባቸው ነገሮች? በቃ በወረቀት ላይ ጽፈን ፈርመን ጨረስን፣ እሱ ነው መሆን ያለበት፣ እሱ ማለት ነው በጽሁፍ ማለት የሚል ጥያቄ ያስነሳል። ነገር ግን ህጉ ላይ በፍትሐብሔር ህጉ አንድ ውል በጽሁፍ መሆን አለበት ሲባል ማሟላት ያለበት ሶስት መሰረታዊ ነገሮች አሉ በሚል ያስቀምጣል። የመጀመሪያው ጉዳይ በልዩ ሁኔታ ወይም በልዩ ወረቀት መደረግ አለበት። ውል ሲደረግ በጽሁፍ መደረግ አለበት የተባለውን የሆነ ነገር እየጻፍክ ወይም note እየጻፍክ ወይም የምታጠናው ነገር የሆነ ነገር እያደረግ እዛ ላይ ዝም ብለህ የሆነ ነገር ጻፍ አድርገህ ተስማምተናል አይሆንም። ራሱን የቻለ document፣ ራሱን የቻለ ንጹህ ወረቀት ተይዞ በዛ ላይ ጉዳዩ በዝርዝር ተቀምጦ የተደረገ መሆን አለበት። እግረ መንገዱን የሚደረግ ነገር መሆን የለበትም ነው። ራሱን ችሎ በግልጽ መደረግ አለበት። ሁለተኛው ተዋዋዮቹ አካላት ራሳቸው በቀጥታ ወዲያውኑ መፈረም አለባቸው። ሁለቱም ወይም ሶስቱም አራቱም ብዙም ሊሆኑ ይችላሉ። እነሱ አካላት መፈረም አለባቸው። ከዚህ በተጨማሪ ግን የእነሱ መፈረም ብቻ ሳይሆን በጽሁፍ ተደረገ የሚባለው አንድ ውል ምስክሮች ያስፈልጉታል። ሁለት ምስክሮች መፈረም መቻል አለባቸው። ስለዚህ በልዩ ወረቀት መሆን አለበት፣ ተዋዋዮች መፈረም አለባቸው። እንዲሁም ሁለት ምስክሮች at least እዛ ቦታው ላይ ሆነው ውሉ ሲፈጸም ያዩ መፈረም መቻል ይኖርባቸዋል በሚል እነዚህ ሶስት መስፈርቶች ያስቀምጣል። ስለዚህ እነዚህ ሶስት መስፈርቶች መሟላት መቻል አለባቸው አንድ ውል በሕግ ፊት ተቀባይነት ያለው ነው እንድንል። ህጉ ወይም የፍትሐብሔር ህጋችን ወይም የውል ህጋችን በጽሁፍ እንዲሆኑ ከሚያዛቸው ውሎች ውስጥ እንደው ጥቂቶቹን እንዘርዝር ቢባል የማይንቀሳቀስ ንብረትን የሚመለከቱ ውሎች ቅድም እንደጠቀስኩላችሁ፣ ቅድም በጠቀስኩት ምክንያት ከመንግስት አካላት ጋር የሚደረጉ ውሎች፣ ያው መንግስት ስለሆነ ብዙ ዘመን የሚቆዩ ውሎች በጽሁፍ መሆን አለባቸው። ምክንያቱም በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል ነው። So ለረጅም ጊዜ enforce የሚደረጉ ውሎች ስለሚሆኑ ቀጣዩ generation እንዲያገኛቸው እንዳይረሱም ጭምር በጽሁፍ መሆን አለባቸው። ሶስተኛው የኢንሹራንስ ውል ነው። ተቋምም ስለሆኑ የዋስትና ውሎች እንዲሁም የውክልና መስጫ ሰነዶች በፍትሐብሔር ሕጉ ላይ ሳይሆን በአዋጅ ቁጥር 334 የሰነዶች ምዝገባና ማረጋገጫ አዋጅ መሰረት የውክልና መስጫ ሰነዶች በጽሁፍ እንዲሆኑ የሚያስቀምጥ ትዕዛዝ ወጥቷል ወይም አዋጅ ወጥቷል። ስለዚህ በእነዚህ መሰረት እነዚህ አይነት ውሎች በጽሁፍ እንዲሆኑ ሕግ ይጠብቅባቸዋል ማለት ነው። እንግዲህ እነዚህ በጽሁፍ እንዲሆኑ ብሎ ሕጉ ያስቀመጠባቸውን ውል አይነቶች በጽሁፍ ባናደርጋቸው እና ዝም ብለን በቃል ተስማምተናል፣ እኛ ተስማምተናል ብለን ብንሄድ ምንድን ነው የሚፈጠረው? ቤቱን ተሻሽጠናል ተሻሽጠናል በቃ ብለን ልክ መንግስት ጋር ሄደን ስም አዙሩልን፣ እሺ የውል ወረቀቱ አይ እኛ በቃላችን ነው የተስማማነው ማለት እንችላለን ወይ? አይቻልም፣ አይቻልም። በጽሁፍ ካልሆነ፣ በጽሁፍ ሲደረግም መሟላት ያለባቸው ነገሮች ካልተሟሉ በቀረ ውሉ ምንም አይነት ውጤት አይኖረውም። ያላለቀ ዝም ብሎ draft ተዘጋጅቶ ቢጋር ተዘጋጅቶ የተቀመጠ ገና ያላለቀ ተጽፎ ገና ሳይፈርሙት ሀሳቡ ሰፍሮ ያለበት እንደ draft የሚታይ እንጂ በሕግ ፊት ምንም አይነት ውጤት እንደማይኖረው ሕጉ በግልጽ ያስቀምጣል። ስለዚህ ከዚህ እንግዲህ እንደ takeaway point ወይም እንደ ዋና ነገር ፍሬ ነገር አድርጋችሁ ልትወስዱ የሚገባው ውል በማንኛውም አይነት መንገድ ሊፈጸም ይችላል፣ በሕጉ መሰረት በጽሁፍ መፈጸም አለበት የሚል ግልጽ መስፈርት ካልተቀመጠ በቀር። ነገር ግን ውልን ምን ጊዜ ቢሆን በጽሁፍ መፈጸም ከሁሉም የተሻለው አማራጭ ነው። ለዚህ ምክንያት ደግሞ ቀደም ብዬ እንደጠቀስኩላችሁ ነው። በቃል ወይም በሌላ መንገድ የምንፈጽማቸው ውሎች ቀላል ሊሆኑ ይችላሉ። ቀላል ቀላል የሆኑትን ውሎች ችግር የለውም። በጣም ብዙ interest የሚይዙብንን ነገሮች ግን ከማንኛውም አካል ጋር ቢሆን ውልን በጽሁፍ መፈጸም የተሻለ ይሆናል። ቀጣይ እስክንገናኝ ቸር ሰንብቱ። መልካም ጊዜ። ቻው ቻው።